አልሐምዱሊላህ በሉ እስኪ።
እኔ እናንተ መጣችሁ ሲባል ማለት ነው የቀን ሰራተኛ ነኝ። ላቤን ይኸው ስሮጥ ነው የመጣሁት አቋርጬ ማለት ነው።
አጂብ።
ምክንያቱም እኔ የቀን ስራ ነው የምሰራ፣ ገረጋንቲ ምናምን እዛ።
ምንድን ነው የምትሰራው ሀቢ?
ዶክተር ዘኔ ቲዩብ ለላቀ ቤተሰባዊ ህይወት።
ኢንሻአላህ ያው እንግዲህ ከአዲስ አበባ ወደ ጉብሬ ገጠራማ አካባቢ ወደሚገኝ የመስጂድ ጉዞ ነው እያደረግን ያለ ነው። ወደ ወሊሶ ከተማ አካባቢ ደርሰናል። እንግዲህ ፊት ለፊት ላይ አንድ የመስጂድ ሚናራ ጠብቆናል። ደስ በሚል እስቲቅባል ነው። እንግዲህ ኢንሻአላህ ጉዟችንን ወደ ጉርቤ አካባቢ የሚገኝ ገጠራማ ቦታ ነው የምንሄደው። መልካም ጉዞ እንዲሆንላችሁ ተመኘሁ። ወልቂጤ አካባቢ ላይ እንግዲህ ዳቦ ቤት ስናገኝ ገብተን እንደው ለመስጂድ ዚያራ የምትሆን ሌላ ነገር አልተዘጋጀም። ዳቦ እንኳን ያው መስጂድ ውስጥ ይታወቃል። ሙሳፊሮች ወይም ደግሞ የተወሰነ እዛ አካባቢ ላሉ ህጻናቶችን ቢሆን ለመስጠት ያህል ያዘጋጀናት ናት። መልካም። ይሄ ደግሞ ከጉርቤ ከተማ በኋላ ማለት ከወልቂጤ 15 ኪሎ ሜትር ወይም 13 ኪሎ ሜትር በኋላ ወደ ገጠራማ ቦታ ወይም መስጂድ ወደሚገኝበት አካባቢ ላይ ባጃጅ ይዘን መኪና ስለማያስገባ ወደዛ ቦታ ላይ ጉዞ በማድረግ እንገኛለን። እንግዲህ እስትቅባል ያደረጉልን ወንድም ሙባረክና አብዱልአሽቅን ከልብ እናመሰግናለን። አልሐምዱሊላህ ከብዙ ውጣ ውረድ በኋላ መስጂዱ አካባቢ ላይ መድረስ ችለናል። ግን በጣም ውስጤን ያስደስተኝ ነገር ቢኖር ሰላት አልዓስር አዛን ሲል ነበር የደረስነው። ሙአዚኑ አዛን እያደረጉ ድባቡ ደግሞ ወደ ኋላ ከ1400 ምናምን ዓመት በፊት ተመልሰን ያለውን ድባብ እንድናስታውስ ነው የሚያደርገው የነ ቢላሉል ሐበሽ እና ደስ የሚል ድባብ ነው። ጋበዝኳችሁ።
አሪፍ ሰዓት እንደውም አዛን እያሉ ነው።
أشهد أن محمدا رسول الله، أشهد أن محمدا رسول الله. هي على الصلاة، هي على الصلاة، هي على الفلاح، هي على الفلاح. الله أكبر، الله أكبر، لا إله إلا الله. اللهم رب هذه الدعوة.
ያው እንግዲህ ሰላት አልዓስር ስለነበረ በወቅቱ ያው መግባት ችለናል። ግን እነሱ እንደምንመጣ ብዙዎቹ የተናገራቸው ነገር የለም። ግን ጀማዓ አካባቢ ላይ በጣም በርካታ ሰው እንደነበረ ነው የሚነግሩን። በአጋጣሚ ደግሞ እንግዲህ እድሉን አግኝቼ ሰላት አልዓስር እንዳሰግድ ተጋብዤ ነበረ። እንግዲህ እነሱ ያሉ ማሰገድ ቢከብደኝም ግን አላህ እድሉን ከሰጠን እንግዲህ ፈሊላሂ አልሐምድ በደስታ እድሉን ተቀብያለሁ። እንደምታዩት እንግዲህ መስጂዷ ጠባብ ነች። እንደው ድንገት የመጣው ለዓስር የመጣው ወጣት እንኳን መስገድ አልቻለም። ረመዳን ሲሆን እንደ አንዳንድ ነገሮች ሲኖሩ፣ ጁሙዓ ሲሆን ደግሞ በጣም እንደሚቸገሩ ማየት አይከብድም ማለት ነው ጉዳዩ።
الله أكبر.
بسم الله، الحمد لله، إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، أما بعد، السلام الله عليكم ورحمته وبركاته. አልሐምዱሊላህ። እንግዲህ።
አልሐምዱሊላህ በሉ እስኪ። ሙስሊም በመሆናችን ተፈላልገን ተገናኘን። ዘር አይለየንም፣ color ምንም ነገር አይለየንም። አላህ ሙእሚኖች አንድ በመሆናችን ከአጽናፍ እስከ አጽናፍ አንድ ነው አቋማችን። እኔን ለምንድን ነው ግባ ያላችሁኝ ወደ መስጊድ? አንድ አይነት አቋም ስላለን ነው። የምንዞረው ሁላችንም ዓለም ላይ ያለ ሙስሊም በሙሉ የሚዞረው ወደ ቂብላ ነው። አንድ ነው። ዓላማውም አቅጣጫውም ልቡም አንድ ነው። ሁለተኛ ግባ ያላችሁኝ የማሰግደውም የምንሰግደውም ረክዓውም አይለያይም፣ አንድ ነው። ሌላ ሀገር ላይ ሂዱ፣ በተለያዩ ሃይማኖቶች ይሁን የአንዱ ቋንቋ ሌላ ነው፣ የአንዱ አተገባበር ሌላ ነው። በዓሉ ይለያያል፣ ስራው ይለያያል፣ ተግባሩ ይለያያል። እንደየሀገሩ እንደየቋንቋው እንቅስቃሴ ሁሉ ይለያል። ሙስሊሞች ስንሆን ደግሞ የትኛውም አገር ላይ ሂዱ ዙሁርም ዓስርም ሁለት አራት አራት ረካ ነው የሚሰገደውም በፋቲሃ ነው። ከዛ በኋላ ካለው እንግዲህ አቅሙ በቻለው አንዱን ያሰግዳል፣ ይግባባል፣ ይኗኗራል። ይሄ አንድ ያደረገን የአላህ ትልቅነትን የኢስላምን ትልቅነት ያሳያል። አልሐምዱሊላህ እንጂ ወግ ባህሉን አላውቀውም እናንተ ግቡ ይባል ነበር። ምሳሌ ነው። እንደው ለኢሕቲራሙን የመግባት ባይኖርብኝም ስትገፋፉኝ ገባው። ይሄ ራሱ አንድነታችንን ኢቲሓዳ ሙእሚን ኢቲሓዳ አንድነት ካለ አልኢቲሓዱ ቁዋ እያሉ አንድነት ብርታት ነው የሚለውም በእንግሊዘኛው ቀየር አድርገው unity strength ብለው አንድነት ጥንካሬያችን ነው ብለው ቀየሯት። የኛ ነው ቋንቋ። የእኛን አንድነት ለመበተን የሚመጡት ወጣቱንና አባቱን በማለያየት ነው። እንደዛ ሲሆን ከባድ ነው። ረሱል ላ ሰለም ትልቆቹን እንደ ትልቅ ያግዙ ነበር። ሀሳብ የሽምግልና ትልቅ የሆነ አስተሳሰብን ይገነቡ ነበር ከትላልቅ ሰዎች። በጉልበት ደግሞ ከወጣቶች ብዙ ስራዎችን ይሰሩ ነበር። نصرت بالشبان حين خذلني الشيوخ አሉ ረሱል ላ ሰለም። ወጣቱም የራስ ድርሻ አለው፣ አባትም የራስ ድርሻ አለው። ሁለቱ አንድ መሆን ሲችል ኢስላም የትም ይደርሳል። ግን ከተዛነፈ በጣም ከባድ ነው። ሚዛኑን ይስታል፣ አቅጣጫውንም ይስታል። የአባትም ዱዓ የቀልብ መሰበር አለ፣ የወጣትነት ደግሞ በጉልበቱ የሚሰራው ነገር ይቀራል። ስለዚህ ትልቁ የቤት ስራ የተሰራው አባቱንና ወጣትን ወይም ልጅን ማለያየት፣ እሱን ግን እንደ ኢስላም ማጠጋጋትና አንድ መሆን ከቻልን ተመካክረን ካህድን ሙእሚን አቋሙ ሁሌም አንድ ነው እና አልሐምዱሊላህ ረብል ዓለሚን። እኛ ደግሞ እዚህ እዛ ስንት ኪሎ ሜትር ተጉዘን የመጣ ነው። የሆኑ ሙስሊሞች አሉ የሚሰግዱበት አካባቢ ሙስሊሞች ናቸው እንዳለ። አልሐምዱሊላህ። እኔ በጣም ነው ግራ የገባኝ እዚህ አካባቢ እንደው ብዙ እየጠበቅኩኝ ነበርና እንደዚህ ያለው ሙስሊም ብቻ ነው። ፈሊላህ አልሐምድ። ግን አንድ ነገር አለ ልትፈሩ የሚገባችሁ፣ ሙስሊም ብቻ ሲሆን ሀዲያ ዞንን እናውቃለን፣ 100% ሙስሊም ነበር። አሁንስ ከባድ ነው። የሆነ ኃይል ገብቷል። በፖለቲካውም በገንዘቡም በምኑም ውሃ በመቆፈር በሚለው በተለያዩ ስሞች የተለያዩ ስሞች ገብተዋል። እኛ ተናበን ከሄድን እርስ በርስ እንዲህ ሲቸግረን ወንድሞቻችን የት ናችሁ ካላችሁን እንደርሳለን። በየትኛውም አህዋል ኢንሻአላህ በምንችለው ለረመዳን በሚያስፈልገው አህዋልም እዚህ ለአካባቢው ቀጣይም ደግሞ ሌሎችም እርምጃዎችን በሚያስፈልጉት አለን ኢንሻአላህ በምንችለው ከወንድሞቻችን ጋር እየተደዋወልን ያለውን ነገር እናስተካክላለን። ብቻ ተናባችሁ ሁሌም በዱዓ በፍቅር ጊዜውን ረመዳንን ዱዓ አድርጋችሁ እንድታሳልፉልን ነው። መስጂዱን ደግሞ በአላህ ፍቃድ የመጣ ነውም ይሄን መስጂድ ሰፋ አድርገን እርግጥ ረሱል ላ ሰለም ምናልባት ከዚህ የዘለለ ቦታ አልነበራቸው አሽረፈል ኸልቅ ግን ቢሆንም አሁንም ቢሆን ጊዜው ደግሞ አምጥቶታል የተሻለ አሰራር። ተማሪዎቻችን ሌላ ቦታ አይተው ይመጣሉ። ልጆቻችን የተሻለ ነገር ይፈልጋሉ። ችግር የለም። ትልቁ ነገር ግን የመስጂዱ ውበቱ ጀምዓ ነው፣ መሐባ ነው፣ አንድነት ነው። ግን አስፈላጊ ሆኖ ሲገኝ ደግሞ ከማንም አለማነስም ይቻላል። ልጆቻችን በተለያዩ ጥሩ ውዱ ማድረጊያ አግኝተው ጥሩ መብራት አግኝተው ቢፈልጉ ሌሊቱን ሲያጠኑ ቢያድሩ፣ ቢፈልጉ ዲናቸውን ሲማሩ ቢያድሩ መብራቱን አብርተው እንደፈለጉ መሆን እንዲችሉና በየትኛውም ስታንዳርድ እንዲኖሩ ደግሞ አላህ ብዙ ሰዎች الدنيا سجن للمؤمن ሲሏቸው ይደነግጣሉ። الدنيا سجن للمؤمن ብቻ ዱንያ የሙእሚኖች እስር ቤት ናት፣ የካፊሮች ጀነት ናት ይባላል። ይሄን ኢማሙ አሕመድ በሲናር በቅሎ እየሄዱ እየመጡ እያለ ይላሉ እንደው አንቱ ጀነትን ዱንያ ላይ ኖርኳት አይደለ እንዴ ተባሉ። አለባበሳቸው ኢማሙ ማሊክ ምናምን እነዚህ በጣም ይዘንጡ ነበር ይባላል። አለባበሳቸው ኢማሙ ማሊክ ሲሞቱ 500 ጥንድ ጫማ ተገኝቷል ይባላል የሚቀያይሩት።
ዘናጭ ነበሩ እና በዛ ሰዓት ላይ አንቱ ዱንያ ላይ ኖርኩት አይደለ እንዴ ደስተኛ ሆነው ተባለ። ማለት ዱንያ ለኛ ምናት ለማለት ፈልጌ ነው። ይህ እነሱ ብቻ አይደለች። ግን ሐዲሱ የተባለ የተወራበት መንገድ አለ። ከእናንተ ፊት አላወራ እንጂ ሐቂቃ ዱንያ የትኛውንም ያህል ደስተኛ ሆናችሁ ብትኖሩ በዱንያ ውስጥ ላይ የትኛውም ደስተኛ ሆነው ካፊሮች ቢኖሩ ከዓዛብ እንደው ትንሽ ላህዛ ወይ እንዲች አድርጎ ቢመልሰው ዱንያ ውስጥ ደስተኛ ሆነሃል ወይ ቢባል ወላሂ አንድም ቀን ደስታ የሚባል ላይ አይቻልም ይላል። ምክንያቱም ያሳማሚው ነገር የዱንያ ደስታውን ይሄ ቅንጦት ህይወቱን አስረስቶታል ማለት ነው። ሙእሚን ደግሞ ይሄ ስለዚህ የእነሱ ጀነታቸው የት ነው? እዚህ ነው ማለት ነው። ለዛ ነው መልእክቱ። ሌላኛው ደግሞ ሙእሚን የሚባለው ሰው እዚህ ስቃይ እንኳ ቢያጋጥመው እንደው አንድ ቀን ደስታን አይቶ ባያውቅ ጀነት ውስጥ ለሰከንድ ያህል ነክሮ ቢያወጣው ይላሉ ዱንያ ውስጥ መበሳቆል አግኝተዋል ቢባል በፍጹም አንድ ቀን ተበሳቆ አላውቅም ይላል። ያን ደስታ ይህን ህይወት ያስረሳዋል ማለት ነው ለማለት ነው እንጂ ለአላህ እጅ ከሰጠን ወላሂ ዱንያ የተኸለቀችው ለኛ ነው። አብሽር። ስለዚህ አንድነት፣ መሀባ፣ ፍቅር ነው ሊኖር የሚገባው እና ኢንሻአላህ እዚህ የመጣ ነው የመስጂዱን አህዋል ደግሞ የሚነግረን ሰው እዚህ የሚያበራራልን ሰው እንፈልጋለን። እዚች ጋር ሆኖ መቼ ተጀመረ፣ ልጆች የቂርአት ሁኔታ እንዴት ናቸው የሚሉትን ጉዳዮች የተወሰነ የመስጂዱን አህዋል ትንሽ የሚነግረን ሰው እንፈልጋለን። እዚህ ጋር እንደው የመስጂድ ኢማሞች ወንድማችን የሆኑ ሰዎች እዚህ መታችሁ ትንሽ አብራሩልን። ሱብሃንአላህ እኛ ሳንወለድ ነው አሳሱ
ወላሂ ስንት መስጊድ ተሰራ? የሀገራችን መስጊድ አንድ እዛ ጋር የነበረው ውሸት አልናገርም፣ ትመሰክርብኛላችሁ። አንድ በፊት በአባታችን ጊዜ አጥር የታጠረ ነበረ፣ እዚህ መስጊድ ነበረ ሰፊ። ከዛ በኋላ እሱን ሲበተን እንደገና አባቴ እዛ ጋር ሰሩ፣ እሱም ተበተነ። ሶስት ሳር መስጊድ የተነሳበት ይመስለኛል እዚህ ጋር ብቻ
እየተቀያየረ
ወቅፍ ያሉትን የእኛም አባቶቻችን ናቸው። ልጁን አሉ አለ ወቅፍ በመሬታቸው ነው ወቅፍ ብለው ወቅፍ አደረጉት።
ወቅፍ ያደረጉት።
ያ በወቅፍ ምክንያት ነው ይሄ የምንሰራው። በቃ አሁን በአሁኑ ጊዜ ይሄ የተሰራ ያኛው ሲወድቅብን አሁን ስንት ዓመት ይሆናል ይሄኛው የተሰራ?
3 ዓመት ያልፋል።
ሶስት ማመን ልበል ሁለት ማመን ሰራ ነው። እንደምንም ብለን የሚያግዘን ሰው እኛም በእኛ እንደዛ ብለን ሰራ ነው። ከሰራ ነው በኋላ ያው እስከዚህ ድረስ መቼም ማቋቋም አልቻልንም። እንችልም ስራው ሁሉ ያልቅ ነበር። በውዴታችን ቀንሶ አይደለም፣ በመግባታችን ቀንሶ አይደለም። ስንወደው ምንም ስንል የሶስት አራት ሰው ስም የሆነ ነገር ሁሉ ሰው እኩል አይችልም። ስለዚህ ያው እስከዚህ ድረስ ቆየብን፣ አልሰራ ነው። አሁን ያው እኛ ከጅለን ነው ይሄ እናንተ መጣችሁ ለዚህ ለማንም አይደለም፣ ለመስጊድ መነወር ለመስጊድ ስራ ይሰራልናል ይሆናል ወይ በሚል ነው። አልሐምዱሊላህ ረብል ዓለሚን።
የቂርአት ሁኔታ ልጆችስ እንዴት ናቸው? እስኪ እንደው
ፊት እኔ ማታ ማታ አስቀራቸው ነበር የቻልኩት ያህል ቁርአን። ከዛ በኋላ ይሄ እንትን አልመጣ
ኮሮናው
እሱ ከመጣ በኋላ በቃ ቁርአን አከፋፈልኩ ሰጠኋቸውና ቤት ቤታቸው ቅሩ ቁርአን ሰጠኋቸውና በቤት ቤታቸው ይቀራሉ።
በየቤታቸው
እኔ እዚህ ነው የምቀራ፣ እዚህ ቁርአን ይሄ ነው በቃ እንደዛ ነው የቆየ ነው። ይቀሩ ነበር፣ አሁንም ይቀራሉ። ሁሉ እንደው አከተሙ እንደሚባል ያህል ደረሱ። በዚህ አይነት ነው ያለ ነው።
ልጆቻችን በዚህ መልኩ ተርቢያ ከምንም በላይ ተርቢያ የልጆች አስተዳደግ ትልቅ ስራ አለው። ልጆች ናቸው ትልቁ የኛ ኃላፊነቶችም ጭምር ማለት ነው እና ስለዚህ ለልጆች ትልቅ ነገር ያስፈልጋቸዋል ማለት ነው። እናትም አባትም የመስጂድ ኢማምም ሙአዚንም ትልቅ ተጽዕኖ ይፈልጋሉ። ከኛ ትልቅ የሆነ አስተዳደግ ይፈልጋሉ። አልኡም መድረሰቱል አውላድ ይላሉ። እናት የልጆች ትምህርት ቤት ናት። በቤትም የሚማሩት ትልቅ ነገር መስጂድ መጥተው የሚማሩት ትምህርት ቤትም ሂደው የሚማሩት ተጽዕኖ ይፈጥራል እና የቻልነውን ያህል ነው። ሐቢብና የምትጨምረው ነገር አለህ እንደው?
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ኢንሻአላህ ያው እነሱ ጠቅሰውታል። ተወቅፈዋል የተባለው ሰማን ይባሉ ነበር እና በሁሉም ነገር ላይ ጓሮ ካለ ሰብልም ጭምር ነው፣ ባህር ዛፍም ጭምር አሁን እንዳላችሁ ቦታው የተለያየ ቦታ ሳይሆን ልክ በዚህ ሪያል ሆኖ መስጊዱ ሲፈርስ እንደነ ቦታው ጥበቱ ነው። 3 ጊዜ 4 ጊዜ ተሰርተዋል ያሉት አባታችን። ልጆቻችን ምንድነው ከየትኛውም የሆነ ካደንዛዥ እጾች ወይም ደግሞ አላህ ከማይወዳቸው የሆነ መጠጦች ሰፈራችን ላይ አይገባም። የትኛውም ሁኔታ ሁሉም ሙስሊም ከመሆናቸው የተነሳ እና ላኪን ምንድነው እህቶቻችን አሁን ሴቶቻችን ዝናብ ራሱ ሲዘንብ ውጭ ናቸው ያሉት፣ መስገጃ ቦታ ጠቦናል።
አንድ ሰው የለም።
ረመዳን ሲመጣ ደግሞ ሰልፉ ቢያንስ 3 ቦታ 4 ቦታ ቢሆን እንደምታዩት ክረምት ጊዜ ነው አሁን ጊዜ አብዛኛው ያን ማህበረሰብ ወደ መስጊድ ገብቶ ለመስገድ ቦታው ጠቦናል እና ብርድ ነው። መብራት ሶላር የለንም። መብራት ውሃ ራሱ እጅግ የተጠማ ህዝብ ነው። ያም ሆኖ ግን ወጣቶቻችን ለመቅራት ይሄ ወጣት ብቻ ሳይሆን ምናልባት እኛ አልነገር ነው እናንተ ትመጣላችሁ ብለን ስላላሰብን ማለት ነው። እና ብዙ ወጣቶች አሉን። እነዚህ ወጣቶች ለመቅራትም የትኛውም አላህ ያዘዘው ነገር ለመስራት ደስተኛ ናቸው። በዚህ እግረ መንገድ ለእናንተ ሙስሊም ወንድሞቻችን ቅድም ኡስታዝ እንዳላችሁት አንድ ሀዲስ ለመስማት እጅግ ጉጉት ያለው ማህበረሰብ መሆኑን እስልምና ደግሞ አላህ በሰጣቸው አቅም ደግሞ ሁላችሁም የተቻላችሁት እርዳታ እንድታደርጉልን ገጠሩ ማህበረሰብ፣ ምክንያቱም በተለያዩ በመጽሐፎችና በተለያዩ ቪዲዮዎች እናያለን ኡስታዞቻችን፣ እስከዛሬ ግን በአካል የማየት እድሉን አልታደልንም እና ይህ ሙስሊም አንድ መሆናችን እንድናቅም በተቻላቸው አቅም ሁሉም ኡስታዞቻችን እንደዚሁ እንደናንተም የሚዲያ አካላቶችን እንድዘይሩን ችግራችሁ ምንድነው ብላችሁ እንድጠብቁን እና ይህ ማህበረሰብ በደካማ ጎኑ በካቶሊክ ድርጅትም ጭምር የተለያየ ብስኩቶች ወይም የሆነ ነገር በማምጣት ለመበረዝ ብዙ ስራዎች ይሰራሉ። እነዚህ ስራዎች ለማቆም ደግሞ ሙስሊሙ አንድነቱ ጠብቆ እንዲሄድ የተቻላችሁ እንድታደርጉልን በአክብሮት እንጠይቃለን። በአላህ ፍቃድ እናመሰግናለን። ጀዛኩሙላህ ኸይር።
አልሐምዱሊላህ በጣም ደስ የሚል ነው። እንግዲህ በእኛ በኩል ይሄ አንድ የመጀመሪያ ትንሽ እርምጃ ነው። ከዛ በኋላ ደግሞ ባለው ሁኔታ ከወንድሞቻችን ጋር ያለውን ነገር እየተወያየን እንደውም በሚፈለገው ደረጃ አብሽሩ ኢንሻአላህ ለማስደሰት እንሞክራለን። የምትፈልጓቸውንም ዳዒዎች አምጡልን ብትሉ ኢንሻአላህ ስንመጣ በአላህ ብሎት ወይ ጅምሩ ላይ ሲጀመር በደንብ ወይ ከተጨረሰ ለምርቃቱም ለፕሮግራሙ ይዘን ኢንሻአላህ እንመጣለን። የእናንተን የጀማዓ ጥንካሬ ያን የሚያዩበት ሰዓት ይሆናል ብዬ አስባለሁ።
አጃንዳላሁ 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 የላን የኸረ ዘንጋ ዝመስግድ ብርቅ የቃሪት ነወሬ የላንም ንቅ የቃር ኸረም ናጅነኸም አላህ ያሙ ንቅ የቃር ኸረም ናጅነኸም አላህ ያሙ ብርቅ ቃርስ በሰና ምድር ናጅነኸም አላህም ይናም እድሜ መንደ ጭራ ነበበኸረ የኸታት ይብር ጎይታ እድሜ የድብርም ዮራን አጃንዳት አጃንዳት እዚ የሸነወ ጎፋንዳ የሳባው የኸረ ወሄ ዘጋ እንም የንከቡ አረገነ እንዳ ሙስሊም አላህ ያሙ ሙስሊም ማቱ ባሪ ሙስሊም ማቱ ባሪ አሽቃር ታሽቃር ይብሮ ቃር ነረቦ አላህ በትራማን ከበሰለ እንዳንከረ ነረቦ ይብሪ ሙናፊቅ የሙናፊቅ ሴራው አላህ ይወስድኖ መደር የስድኖ አላህ ያፍካኑ አላህ ያፍካ የቶብቶ በኸረ የቶብቶ ካም በኸረ አላህ መደነረን መደረተ ያስድን ይና ጭጥ መና የትረከበ ሰው አላህ አሚን ላኢላሃ ኢላላህ ሙሐመድ ረሱሉላህ ተሸተረ ይረብስ አላህ ያቢን ሀጃንደት ሀጃንደት አሁ ቦሄ ሰይፍቲ አቸኖን ጀዋብ ዋሊንታ ይረሁ የኸረ ወሄ ዘጋ ንኸቡ برحمتك أرحم الراحمين الحمد لله።
ከብርሃን ላይ ብርሃን አላህ የሚፈነጥቅበት ኢንሻአላህ ዲኑ የሚፈጥቅበት ኢንሻአላህ የሁሉም ብርሃን የሚሆንበት የእናንተ ብርሃን ለህዝብ ለዓለም የሚበቃ አላህ ያደርገው።
መወለዳችን ነው ብያለሁ።
በዕልምም በሕልምም በሁሉም አላህ ብቁ አላህ ያደርጋችሁ። ኑር መስጂድ በዚሁ ጸደቀ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኢንሻአላህ ደግሞ ለምርቃቱ ያኔ በሰፊው ደግሞ በአዲስ ብስራት የምንገናኛለን አድርገን እንግዲህ ይሄን ይመስላል። ኢንሻአላህ እኛ ደግሞ ሀገራችን ገብተን ለማደር ቶሎ እንውጣና እንደ አህዋሉን ለማየት ነው የመጣ ነው። እንግዲህ እኛ ደግሞ ከጠበቅነው በላይ ደስ ብሎናል። ይበልጥ ስንመጣ እነሰ ከዚህ በኋላ ያንተ ነው እዚህ ጋር። እሺ፣ ይሄ ከዚህ በኋላ እናንተ ነው። አይዋ እና እንደው ምናልባት እጥረት ከተፈጠረ እኔ ጨምራለሁ ነው እያሉ ያሉት። ጀዛኩሙላህ ኸይረን። እንግዲህ ወላሂ ደስ የሚል አካባቢ ወጣት ነው፣ ለም ቦታ ነው። ኢንሻአላህ እንግዲህ ራሳችሁንም አላህ ይጠብቃችሁ። እናንተም በተቻለ መጠን ከብዙ አውሬዎች ራሳችሁን ጠብቁ። ኢንሻአላህ አሉ ብዙ ነገር አለና አላህ ይጠብቃችሁ ኢንሻአላህ። ኢንሻአላህ እንግዲህ ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ እዚህ ጋር ማስጎበኛችሁ ምንድን ነው፣ ምናልባት ያያችኋት መንደር ብቻ መንደሯ እንዳትመስላችሁ ብዬ ነው። ምክንያቱም በጣም ወደፊት ሰፊ የሆነ መንደሮች አሉ፣ በጣም ብዙ የሆኑ ማለት ነውና ኢንሻአላህ በደንብ ታያቸዋላችሁ እነሱንም ጭምር። በጣም ብዙ አባወራዎች ነው ያሉት። እስኪ መረጃ የሚሰጠኝም አንዱ ወንድም አግኝቻለሁ። ከእሱ ጋር የተወሰኑ ቆይታዎችን አደርጋለሁ ማለት ነው። ስለዚህ እናንተ ያያችኋቸው ብቻ አይደለም፣ ምናልባት ለካሜራውም ሩቅ የሆኑ በጀርባ በተለያየ አቅጣጫዎች አሉ። በዚህ አካባቢ high school ኦችም elementary ትምህርት ቤቶችም አሉ። የሚማሩት ከ1000 በላይ የሚሆኑ ተማሪዎች አሉ፣ ሙስሊሞች ናቸው። እነዚህ ወጣቶች ደግሞ የዲን መድረሳ አሊያም ደግሞ መስጂድ የቅራት ቦታ እንደሚያስፈልጋቸው ነው መግለጽ የምፈልገው። ስለዚህ በጣም በርካታና ሰፊ ሰዎች ናቸው። እንደውም እንደተነገርኩት ወደ 200 ምናምን 60 በላይ፣ ከ260 በላይ አባወራዎች እዚህ አካባቢ እንዳሉና አባወራውን አስቡ እንግዲህ ከዛ በላይ ያሉትን ህፃናቶች በቤት ያሉትን። ስለዚህ ስለሱ በደንብ ልናስብበት ይገባል የሚል ሀሳብ አለኝ። መልካም እንግዲህ እንግዳ ጋር ትንሽ ቆይታ አደርጋለሁ።
አይ ሰው መንደሩ አይች ብቻ እንዳይመስለው እኮ እያሰብኩ። Okay።
እዚህ ደግሞ ትልቅ መንደር ነው።
እዛ አካባቢ አዎ፣ እኔም እኮ በርቀት እያየሁት ነው። እዛ
ትልቅ መንደር ነው እዚህ ያለው። እዚህም ትልቅ መንደር አለ፣ እዚህም አለ። አማካኙ ግን ይሄ ነው።
አማካይ ስለሆነ ነው እንጂ መንደሮች ብዙ ናቸው። እንደው በአባወራ ግምት ምን ያህል ይሆናሉ?
200 ምናምን።
አባወራ 200 አባወራ በግምት።
አባወራ። መንደር ብቻ ነው።
የመንደሩ
በድር ራሱ ለ162 አካባቢ።
262፣ ወደ 262 አካባቢ አባወራ ማለት በውስጡ ቢያንስ አንድ ከፍተኛ የሚባል አባወራ ስንት ልጆችን ይዛል?
እዚህ አካባቢ አሁን ኧረ 10።
አምስት ስድስት። አንድ ቤት ውስጥ 10 ልጆች።
10 ነው የሚወልደው።
ተኸየል እንግዲህ። ስለዚህ በአንድ ቤት 260 ምናምን አካባቢ አባወራዎች 10 5 ሰው፣ አነስተኛ ሲባል ሁለት ሶስት ሰው፣ ሁለት ሶስት ምናምን ነው።
አምስት ስድስት።
አምስት ስድስት ነው።
ደግሞ ጉብሬን ቅርብ ስለሆነች የተወለደውም ወጥቶ እዚህ ይመጣል።
ሱብሃንአላህ።
ቢያንስ ሱቢ ሰግዶ እዚህ
ከጉብሬ ማለት ነው። ጉብሬ ማለት እኛ የመጣንበት ትንሽ ኪሎ ሜትር ነች። ከዛም ተነስቶ ሁሉ የሚመጣ አለ ማለት ነው።
ይመጣል። አማካኝ ምክንያቱም high school እዛ አለ።
High school ትምህርት ቤት አለ እዚህ።
እዛ አለ ላይ።
አይዋ አዎ።
እዚህ ደግሞ elementary አለ።
አይዋ እዚሁ።
አዎ፣ elementary ብቻ ወደ 1000 ምናምን ተማሪ፣ በዛ ሁላ ክርስቲያን የለም።
1000 ምናምን ተማሪ አለ።
አዎ፣ ሁሉ ሙስሊም።
ላኢላሃ ኢለላህ አጂብ ነው። Elementary ም high school ም አለ እዚሁ።
አለ። መንደራችን በተቻለ አቅም ያው ትንሽ ኢኮኖሚው ነገር ነው። ወጣቱም እንደምናየው በተቻለ አቅም መስጊዳችን በደንብ አድርጋችሁ በተለይ እኛን እንኳን ነፍስ አውቀናል። ጩጬዎች ልጆች ለማደስ የትምህርት ቤት ግድግዳ አይተው ይመጡና መስጊዱን ከዛ ግድግዳ ውበት ሲያንስ ማለት ነው።
እውነት ነው። ሱብሃንአላህ።
ይሄ መለኮታዊ ሆኖ ያ ደግሞ
ትምህርት ቤት ሆኖ እንዴት ሊበልጥ ይችላል የሚል ስሜትም ይፈጥራል።
ጉብሬ እንሂድ ይላሉ።
ጉብሬ መስጊድ አካባቢ።
ጉብሬ በሄዱብን ሰዓት ዛሬ እንደምናየው ነው። ወጣቶችን በሁለቱም ቦታ ጉብሬ መሄጃ ተራዊ እንዳይሄዱ ተሰማርተ ማለት እንዳይሄድ፣ ምክንያቱም እዛ ከወጣ በኋላ እንደምናየው አይታወቅም።
ምን እንደሚያጋጥማቸው አናውቅም። ሴት ልጆች በተለይ
ላይሰግድ ይችላል በሚል ጩጬዎች ላይ ቁጥጥር እናደርጋለን። አሁን እኔ እናንተ መጣችሁ ሲባል ማለት ነው የቀን ሰራተኛ ነኝ። ላቤን ይኸው ስሮጥ ነው የመጣሁት አቋርጬ ማለት ነው።
አጂብ።
ምክንያቱም እኔ የቀን ስራ ነው የምሰራው፣ ገረጋንቲ ምናምን እዛ ከልጆች ጋር መስራት ዘራጭቼ ማለት ነው።
ምንድን ነው የምትሰራው ሀቢቢ? አጂብ ያ አላህ ሱብሃንአላህ።
ስለዚህ እናንተ አላችሁ ሲባል እንደው ኒዕማውም እንደ እውነት ይሄ በሀያት ተገኘ ብዬ እየሮጥኩኝ ነው የመጣሁት።
ሱብሃንአላህ።
እና አሁን አልሐምዱሊላህ በተቻለ አቅም እዚህ ቀበሌ ጠንካራ ስለሆነ የዳዕዋም ስራ አለ አልሐምዱሊላህ አልተበከለም።
አልሐምዱሊላህ።
በግራ በቀኝ ስንዴ ምናምን እያሉ ሊያታሉ ይፈልጋሉ።
ሱብሃነከ
በወጣቱ ብርታት አልሐምዱሊላህ ለዚህ እንትን ብለን አሁን እናንተ እገዛ ደግሞ ከተጨመረ በተለይ ዱዓችሁ እንትን በሉን።
ኢንሻአላህ።
ኢንሻአላህ በተቻለን አቅም ከጎናችን
ሀቢቢ ጀዛከላህ ሹክራን። መርሐባ ሀቢቢ።